ሁለት ጎራ ተከፍሏል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ።
የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ ውድቀት ምዘናቸው።
እንኳን 4 ኪሎ ሊደርስ ይቅርና ራሳቸው ተመካክረው የጣሉትን ኬላ አሁን ላይ አንዱ አንዱን አሳልፎ ለመሄድ ፈቃድ ይጠያየቃሉ፣ ይገዳደላሉ። የዶክተር አብይ አነጋጋሪው ድርጊት ልዩነቱ በእጅጉ ሰፍቷል። ንክሻው የደራው የጃውሳ ጨዋታ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት እንደ ወዳጅ የምንነጋገርበት ሜዳችን ነው። ዛሬም ለሚቀጥሉት ጥቂት ደቂቃዎች የተለያዩ ሀሳቦችን እያነሳን እንቆያለን። እንቅልፍ በማያውቀው ተኝቶ በማያድረው የኢትዮጵያ ፖለቲካ ሜዳ ላይ አዳዲስ ግኝቶች፣ አዳዲስ ነገሮች ዕለት ከዕለት ይሰማሉ። እነዚህ ትልልቅ ዕለት ከዕለት ከሚሰሙ ፖለቲካዊ ጉዳዮች አንዱ የሆነው ደግሞ ሰሞኑን በጃውሳ እንቅስቃሴ በተለይ በአማራ ክልል በሚደረገው እንቅስቃሴ የተለያዩ ዳያስፖራዎች በሚዘውሩት በዚህ እንቅስቃሴ ላይ ተሳታፊ ከሆኑ ሰዎች መካከል አንዱ ሲያዙ ጋዜጠኛ የሆኑ ጦር ሜዳ ያሉ ኮሎኔል ተብለው የሚጠሩ አሰግድ የተባሉ ግለሰብ፣ እኔ በየትኛው እንደምጠራቸው ስለማላውቅ ደግሜ ስማቸውን አልጠራም፣ እጅ ሰጥተዋል። የእሳቸው እጅ መስጠት በነገራችን ላይ ለእኔ ብልህነት የተሞላበት ውሳኔ ነው የምለው። በዚህ ምንም የማያወላዳ ጉዳይ ነው። ለራሳቸውም እታገልለታለሁ ለሚሉት ህዝብም የሚጠቅም ግሩም እርምጃ ነው የወሰዱት። የእሳቸውን ጉዳይ ፖለቲካዊ አንድምታውንና ከእሳቸው እጅ መስጠት በኋላ ያለውን የተለያዩ ጉዳዮች በኋላ ላይ እንዳስሰዋለን። አሁን አነጋጋሪውን የጠቅላይ ሚኒስትር አብይ አህመድ ድርጊትና የልዩነቱን ስፋት እንመለከታለን። ትላንትና ከማለዳ ጀምሮ ጠቅላይ ሚኒስትር አብይ አህመድ በ4 ኪሎ አካባቢ አስፓልት ሲያቋርጡ ያለ ቪዲዮ በመጀመሪያ በፌስቡክ ገጻችን በሰውየውና በሀሳብ ሜዳ ዩቲዩብ ገጽ ላይ ከወጡ በኋላ ማህበራዊ ሚዲያ ውስጥ ሲቀባበለው ነው ያረፈደው። በመጀመሪያ የምትለውን ያልኳት በምክንያት የምትላል ሲቀባበለው ነው ያረፈደው። ይህ የጠቅላይ ሚኒስትር አብይ አህመድ ድርጊት ታዲያ ብዙዎችን እያነጋገረ፣ ብዙዎችን እያስደነገጠ፣ ጥቂቶችን እያስገረመ፣ አንዳንዶችን ደግሞ አይናቸውን እየቀላ ነው ቀኑ ሙሉ የዋላቸው። ይሄ የጠቅላይ ሚኒስትር አብይ አህመድን ድርጊት የተመለከቱ አንዳንድ ግለሰቦች ልክ እንደ ከዚህ ቀደሙ ይህ ከፍተኛ የሆነ የደህንነት ስጋት ሊያመጣ ይችላል፣ አንድ የታክሲ ሹፌር የ120 ሚሊዮን ኢትዮጵያውያንን እድል ፈንታ እንዲወስንልን እንዴት የ4 ኪሎ መንግስት እድል ይሰጠዋል የሚል ጥያቄዎችን ሲያነሱ ነበር። ነገር ግን አንድ በድፍረት መናገር የምንችለው ጉዳይ እንዲህ አይነት ጉዳዮች የሚከወኑት፣ እንዲህ አይነት ድርጊቶች ሊፈጸሙ የሚችሉት ምናልባት ድንገት እንኳን ቢሆን በከፍተኛ የሆነ የ security ከፍታና በከፍተኛ የሆነ የ intelligence አቅም መሆኑን መዘንጋት የለብንም። አብይ አህመድ የሚባል ሰው በደህንነት ላይ ያላቸውና ደህንነቱን መሰረት ያደረገ እውቀታቸው እጅግ ከፍ ያለ መሆኑን መርሳትና ማጣጣል እንደሌለብን በዚህ አጋጣሚ ማንሳት እፈልጋለሁ። ያው አቶ ተመስገን ጥሩነህም ከሳቸው ጋር ነበሩ። አንደኛው መኪና ያስቆማል፣ አንደኛው ይሻገራል፣ አንደኛው ያሻግራል። እንዲህ ነው መንገዱም የሚሳለጠው። የ4 ኪሎ የመንገድ ላይ ቅኔ ብዙ ነገር እንደምንሻገር ምሳሌ የሆነ ነው። እንደ ተገተሩት መኪኖች ተገትረው የቀሩ አንዳንድ አካላቶች አሉ። ውር ውር እንዳሉት ፒካፖች ዛሬም ውር ውር የሚሉ ኃይሎች አሉ። በዚህ ሁሉ መሃል ግን መሻገር የሚችል ማሻገር የሚችል ትከሻም አቅምም ጭንቅላትም አቋምም 4 ኪሎ ቤተ መንግስት እልፍኝ ውስጥ አለ፣ እልፍኝ ውስጥ አለ እና እዛ ሰፈር በደራ መናከስ ውስጥ ታጭቀዋል፣ በደራ መናከስ ውስጥ ታምቀዋል። ግን ጠቅላይ ሚኒስትሩ እንዲህ በድፍረት አስፓልቱን ያቋርጣል። በነገራችን ላይ አስፓልት ከማቋረጡ በፊት ምሽት ላይ በተጫነና በተለቀቀ ክቡር ጠቅላይ ሚኒስትሩ ከፖለቲካ ፓርቲዎች ጋር በነበራቸው ውይይት ላይ ያነሷቸው ነጥቦች ለተመለከተ ላየና ላደመጠ ሰው ምናልባትም አስፓልቱን ብቻ ሳይሆን እጅግ አብዛኛው የሆነውን መንገድ ለማሳለጥ እየተጋ እንደሆነ የሚያሳይ ነው። የፖለቲካ ፓርቲዎች አሁንም ውይይት እንደሚያስፈልግ የሚያሳይ ነው። በነገራችን ላይ ከፖለቲካ ፓርቲዎች ውይይት በኋላ መሲቾ የኢህአፓዋን ሴት ፖለቲከኛ ለምን ወደዛ ሄዳችሁ ያለ ይጠይቃት ነበር። እቺን አጭር ምልልሳቸውን እስቲ አድምጧት እና ከዛ በኋላ ግርጣት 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 እንላለን።
አይነት ነገር በጣም የተረጋጋ ሀገር እንዳላት ወይም ደግሞ በተረጋጋ ሀገር ውስጥ እንደሚሰራ ተቃዋሚ ነው። የእናንተም ሆነ የሌሎች የተቃዋሚ ፓርቲዎች፣ አንዳንዶችን ተቃዋሚ ፓርቲም ለማለት የሚከብድ ነው፣ አጃቢና አጋር የሆኑ ናቸው። ነገር ግን እንደው አገሪቱ ካለችበት ጥልቅ አደጋ አንጻር የምታደርጉት እንቅስቃሴ ይመጥናል? እንደው በዚህ መድረክ ላይ መገኘት በራሱ፣ አብይ አህመድ ለዚህ ባዘጋጀው ቲያትራዊ መድረክ ላይ መገኘት በራሱ እንደው የህዝብን ትግል ማዳከም፣ የተጀመሩ የህዝብ ንቅናቄዎችን በተወሰነ ደረጃ ወደኋላ የሚጎትት አይደለም?
አይ፣ በፍጹም አይደለም። እኔ እንደዛ አላስብም። ያው ሊመስል ይችላል፣ ግን ይሄም ቢሆን አንዱ የትግል ስልት ነው። በጣም ከባድ እና እንዳልከው ውስብስብ የሆነ ሁኔታ ውስጥ ነው ያለ ነው። እነዚህን ሀሳቦችም በዚህ ልክ ቀርቦ onboard ሆኖ ሁልጊዜ ማስኬድ አስፈላጊ ይመስለኛል።
አሁን ያለው መንግስት እውነት በህግና በስርዓት ለመወያየትም የሚያስችል ቁመና እንደሌለው፣ የአንድ ቀን መንግስት ተብሎ የሚጠቀስ፣ ለውይይትም ለሌሎች ሀገራዊ መፍትሄዎችን ለማምጣት በሚያስችሉ መድረኮች ላይ አብሮ ለመታየትም የማያስችል ሁኔታዎችን የፈጠረ በመሆኑ በፖለቲካ ፓርቲ ህልውናችሁ መኖሩን ለማሳየት ካልሆነ በስተቀር የሚገኝ ትርፍ የለም የሚል አስተያየት ይሰጣል። ለምሳሌ ዛሬ ብዙዎቹን አስተያየቶች ምላሾቹ ከንቀት የመነጩ፣ ስልጣን ለየትኞቹ ፓርቲዎች እንደሚሰጥ እዛው የነገራችሁ፣ ምክንያቱም በአራት ፓርቲዎችን ከፍሎ ሀገርን የሚያስቡት ከእነሱ ጋር ስልጣን ተጋርተን አብረን እንሰራለን፣ ሌሎቹ ሀሳብ ከውጭ የሚያመነጩ በውጭ ድጋፍ ያሉ ናቸው። እንደዚህ በፓርቲዎች መሀል ክፍፍልን እየፈጠረ ያለ፣ የበለጠ የክፍፍል አጀንዳ ይዞ የመጣ እንደሆነ ነው የሰማነውና እንደው አሁንስ ተስፋ ታደርጋላችሁ ወይ? ነገ ከነገ ወዲያ ከዚህ አገዛዝ ጋር በመወያየት የሚመጣ መፍትሄ አለ ብላችሁ ታምናላችሁ ወይስ? እንደው በዚህ ላይ እንደው አስተያየት ቢሰጡኝ።
እኛ አዎ ተስፋ አለን። በተስፋ ነው የምንታገለው። በሀገራችን ጉዳይ ላይ ተስፋ አንቆርጥም። ስልጣን ላልከው ግን እኛ ሲጀመር as a principle ስልጣንን እና ገለልተኛ በሆነ ምርጫ ቦርድ በሚመራው fair እና free election ነው እንጂ ስልጣን ለማግኘት የምናስበው እኛ ሲጀመር ይሄ የ political space ማስፊያም አይደለም።
እንደተመለከታችሁት ነው እንግዲህ። ለምን ተወያያችሁ? ለምን አትዋጉም? የእናንተ መነጋገርና መወያየት እኮ የእኛን የፖለቲካ ጨዋታና ጨዋት ገደል ይከተዋል። ለምንድን ነው የምትወያዩት? ለምንድን ነው የምትነጋገሩት? ለምን ቃታ አትማዘዙም? እያለን የሚጠይቃት ልቧን ይፍቀዋል። እሷ ደግሞ አታዳምጠውም። ከባድ ለሆነ የልብ ስብራት ነው የዳረገችው። እነኚህ ሰዎች እንደምትመለከቷቸው ነው። በነገራችን ላይ ዶክተር አብይን ወደ መቃወም የገቡት ከ TPLF ጋር የነበረው ውጊያ ለምን ቆመ ነው። ለምን ቆመ? እንደው ከፖለቲካ እውቀትና ከ political መረዳት በላቀና የ political consequence ን ካለመረዳት በእጅጉ በተጋባ የሀሳብ እርከን ላይ የቆሙት እነኚሁ ሰዎች የ TPLF እና የኢትዮጵያ መንግስት የነበሩበትን ውጥንቅጥ በእንደዚህ አይነት መንገድ በፕሪቶሪያው መንገድ እንዲያበቃ አይፈልጉም ነበር። እንደው እንደ ሰፈር ጎረምሳ ደመሰስኩሽ፣ አጠፋሁሽ፣ ጨረስኩሽ ምናምን ብለው የትግራይን ህዝብ ድልና ጣፈንታ ወደፊት ሊያጨልምና እጅግ ያልተገባ አቅጣጫ ሊያስይዝ በሚችል መልኩ እንዲገባደር ነበር የሚፈልጉት። ዳሩ ግን የአራት ኪሎ መንግስት የእነሱን ፍላጎት ሳይሆን ለኢትዮጵያ የሚበጀውን እርምጃ በመውሰድ ፕሪቶሪያ ላይ በዲፕሎማሲ ጉዳዩን መጠቅለል ችሏል። ዛሬም ድረስ እየተንደባለሉ ያሉ ጉዳዮች ቢኖሩም ቅሉ ማለት ነው እና መሳይ መኮንንና ጓደኞቹ እንዲህ ናቸው። እነማዋጉሽ እንዲህ ናቸው። ካልተጋደልን አይወዱንም፣ ካልተሟሟትን አይወዱንም፣ ካልተጨካከን አይወዱንም። ለንግግር ጠረጴዛ ላይ መቀመጥ አስፈላጊ አይደለም ነው የሚሉት። እነኚህ ሰዎች ከትላንት እንኳን አይማሩም። ትላንትና በሰሩት ስህተት የማይማሩ ሰዎች ናቸው። ፖለቲካ አይወቁ፣ የጦርነት consequence ን አይወቁ፣ የጦርነት ማብቂያ መንገድን አይወቁ፣ የጦርነት መነጋገሪያ ድርድር መሆኑን ቀድሞ አይወቁ፣ አያንብቡ። ነገር ግን experience አድርገውታል። መጨረሻው ጠረጴዛ ለሆነ መጨረሻው ድርድር ለሚሆን ጉዳይ እንደ በገና ሬሳ መደርደር ምን እንደሚሰራላቸው እኔ አላውቅም። ይባስ ብለው መጥተው ለማይዋጉበት፣ ይባስ ብለው መጥተው ለማይነካቸው እሳት ማዶ ቁጭ ብለው ምነው ማትገዳደሉ፣ ምነው ማትሟሟቱ፣ ምነው ደም ማትቃቡ፣ ምነው የምትነጋገሩ፣ ምነው መነጋገራችሁ እኮ ጫካ ያለውን ኃይል ትግል የሚጎትት ነው ይላል። የትጥቅ ትግልን በ21ኛው ክፍለ ዘመን እንደ አንድ መብት ያስቀምጣል። ይህ ቢሆንም ግን የአራት ኪሎ መንግስት ሰሞኑን ከብልጽግና ከፍተኛ አመራሮች ጋር ከአቶ አደም ፋራህ ጋርም ጭምር ሲወያዩ የነበሩትን የፖለቲካ ፓርቲዎች እንደ ማጠቃለያ ጉባኤ ሰብስበው ማነጋገሩ አንድምታው እጅግ ሰፊ ነው። አስፓልቱ ቅኔ በፖለቲካው መንገድም ደግሞ ሲሳለጥ ነበር ያመሸው ምሽቱን። ይህ በእንዲህ እንዳለ ልዩነታቸው እንደሰፋ በሚያሳይ መልኩ ከፋኖ መሪ እስክንድር ማን ነው አሰግድ እጅ መስጠት በኋላ የተለያዩ ሀሳቦች የተነሱ ነው። በነገራችን ላይ አቶ አሰግድን በቁጥጥር ስር ከዋሉ በኋላ የተለያዩ ሀሳቦችን አንስተዋል። እሳቸው በሀሳባቸው ላይ እንዳነሱትም ፋኖ የሚባለው ኃይል መከፋፈሉን የሚያሳዩ ሀሳቦችን አስመልክተውናል። እስቲ ለዚህ ቅንጫጭበን እናስታውሳቸው።
ሁለት ጎራ ተከፍሏል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እነሱ ግን ጥይት ተኩሰዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። ከዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው።
Well እንግዲህ እንዳያችሁት ነው። ከዚህ በፊት የምንለውን እንደ ቁምቡርስ የመበላላት ጉዳይ ሰምሮልናል ብዬ ብዙ አልኮፈስም፣ ብዙ አንኮፈስም በዚህ ነገር። ግን የማያጠግብ እንጀራ ከምጣዱ ያስታውቃል ነው ጨዋታው። ከምጣዱ ያስታውቃል፣ ከምጣዱ ያስባንናል። እነኚህ ሰዎች ትግላቸው ምን ድረስ ሊሄድ እንደሚችል የሚያሳይ ነው። የእነኚህ ሰዎች ትግል ውሎ የሚያድረው ቲክቶክ ላይ ነው። የእነኚህ ሰዎች ትግል ያለው መሬት ላይ አይደለም፣ ማህበራዊ ሚዲያ ላይ ነው። የእነኚህ ሰዎች ጨዋታና ጨዋወት ምን ድረስ እንደሚወስዱት በግልጽ የሚታይ ነው። አንደኛ ይህ ነው የሚባል ግብ የለውም። ሁለተኛ ወደፊት ሳይሆን ወደ ጎን የሚለጠጥ ነው። ለዚህ ማሳያችን እንግዲህ እግዚአብሔር ያሳያችሁ ዘመነ ካሴ የአብይና የእስክንድር ቡድን እያለን ነው። እስቲ እንስማው።
የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል።
እንግዲህ እንዳያችሁት ነው። እነኚህ ናቸው አሁን የአራት ኪሎ መንግስት የሚጥሉት። የአራት ኪሎ መንግስት አራት ኪሎ ላይ አስፋልቱን ቅኔ ያሳልጠዋል። እነኞቹ ደግሞ ወዲያ ቁጭ ብለው የመበላላቱን ጨዋታ ይሳሳቡታል። የትም እንደማይደርሱ የሚያሳየው ይሄ ነው። ትክክለኛው መንገድ ውይይቱ ነው። ትክክለኛው መንገድ ንግግሩ ነው። ልዩነቱ በእጅጉ የሰፋ ነው። እንኳን አራት ኪሎ ሊመጣ ይቅርና፣ እንኳን አራት ኪሎ ሊደርስ ይቅርና ራሳቸው ተመካክረው የጣሉትን ኬላ አሁን ላይ አንዱ አንዱን አሳልፎ ለመሄድ ፈቃድ ይጠያየቃሉ፣ ይገዳደላሉ። ከዚህ በፊት አሁን እጃቸውን የሰጡትን የፋኖ አለቃ አሰግድን ቤት ከፍተው በመግባት ሲያደርጉ የነበሩትን እንቅስቃሴ የምታስታውሱት ነው። ደግሞ የስማቸው አበዛዝ፣ የአለቃው አበዛዝ፣ የአዛዡ አበዛዝ፣ የከፋዩ አበዛዝ። ምክንያቱም ከፋይ በበረከተ ቁጥር አንድ አዛዥ ብቅ ይላል። ከፋይ በመጣ ቁጥር አንድ ዲያስፖራ የራሱ አንድ ፋኖ ምና ይኖረዋል። አንድ ዲያስፖራ አንድ ፋኖ አለው። አንድ ዲያስፖራ አንድ እዝ አለው ምናምን ምናምን። እንደምትሰጠው ገንዘብ ነው፣ እንደምትሰጠው ገንዘብ ነው። እነኚህ ሰዎች ትግላቸው አማራን ማወቅ አይደለም። አማራ አንገቱ አንድ ነው ይላሉ እንጂ ኋላ ላይ በሆዳቸው ወድቀው ወደ ጎን አድርገውት ብዙ ነገር ያተራምሳሉ ስንል ለነበረው ነገር የሚያሳይልን አሁን ላይ የሸዋ፣ የጎጃም፣ የምናምን የምናምን እያሉ አለቅጥ ነው የከፋፈሉት። የእነኚህ ሰዎች ፖለቲካዊ ክፍፍልና የእነኚህ ሽፍቶች የለየለት እብደት ኋላ ላይ ለህዝቡ የማያባራ ነገር የሚያስቀምጥለት ነው። ከላይ ሰፈር ሰዎች እንኳን አይማሩም እነኚህ ሰዎች። የላይ ሰፈሯ ሰውዬ እዛው ታባላለች፣ ከሩቅም ጠላት ትገዛለች። እነኚኞቹ ደግሞ ከመምህሩ ደቀ መዝሙሩ ያሉ ሰዎች ናቸው። ጉድ ሊያመጡብን ነው። ይሄ የኢንዶሚ ትግል የት እንደሚያደርሳቸው አብረን ነው የምናየው። አቶ እስክንድር፣ ዘመነ ካሴ፣ ማን ነበረ መከታው፣ መሳፍንት፣ እኔ ምን ያህል ታጋይ እኮ አንድ መሬት ፈቅ የለችም። ይሄ ሁሉ እንትን አዛዥ በዝቷል። አንድ central command የለም፣ የአዛዡ አበዛዝ። አሁን ባለፈውም እንዳልኳችሁ እጅግ ከባዱ ነገር ለመደራደር እነሱን ማደራደሩ ነው። የለየለት እብደት ውስጥ ገብቷል። እኔ ያስቁኛል ደግሞ ይጠቀሙ ይጠቀሙና የሆነን ሰው በሀሳብ ሲጣሉ ለአብይ ይለጥፉልሃል። ሰውዬ trash ን እዛው ሰብስብ ይቀልዳል እንዴ? አብይ አህመድ ምን አገባው? እዛው እንትን ይሉና ይሉና በጥቅም በሆነች ነገር ሲጣሉ ከአብይ አህመድ ጋር ብሮ የምርህን ነው? ብዙ ቦታ እንደዚህ ትጫወታለህ? ተው እንጂ። እስክንድር ነጋና አብይ አህመድ ማለት። ክቡራን ተመልካቾቻችን ይህንንና መሰል ቀልዶችን ለማግኘት ወደ 80 ምናምን A ብላችሁ መላክ ትችላላችሁ። ይቀልዳል እንዴ? ትጫወታለህ እንዴ? በፖለቲካዊ እብደት ናውዞ የምናውቀውን የጋዜጠኝነት ካባ ጥሎ ፖለቲከኛ ልሁን ያለ ቀን አቅሉን የሳተ ሰውዬ ተጠቅመህበት ስታበቃ፣ ተጫውተህበት ስታበቃ፣ አንቀርቅበው ስታበቃ ልክ ፍቅራችሁ ሲያልቅ አምጥተህ ለአብይ አህመድ ትሰጣለህ እንዴ? ቀልድ ነው በለኝ፣ እስቃለሁ። የእነኚህ ሰዎች ጨዋታ እንደዚህ ነው። እዛ አሜሪካ ቁጭ ያሉ ሰዎች ሚዲያ ላይ እያሰልጡ የሚያደርጉትን ማየት ነው። ሰሞኑን ተመልክታችኋል። የ council ነው ምናምን ስብሰባ ተሰበሰቡ ብሎ የራሱን ሀገር ዜጎች፣ የራሱን ሀገር ሰዎች፣ የራሱን ቀዬ አባቶች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች አሰልፎ ሲረሽን አንበርክኮ መጫወቻ ሲያደርጋቸው ለምን ተነጋገሩ ብሎ ከዛ እነ መሳይ መኮንን የሚነጋገሩትን እዚህ ያሉትን ለምን ትነጋገራላችሁ ትግሉን ይጎታል ይላሉ። ማየት ነው እንግዲህ ማን የሰላም ትግል እንደማይፈልግ፣ ማን የሰላም ትግል እንደሚፈልግ። 4 ኪሎ አለቃ አስፋልት ይሻገራል። ልዩነታችሁ በጣም የሰፋ ነው። የራሳችሁን የመሰል እንትን እንኳን አቧራ ማርጋትና ማቀዝቀዝ ባልቻላችሁበት በዚህ ጊዜ ነው አብይ አህመድ የሚባል ሰው በከፍታ እየገሰገሰ እናንተን እያገረጣጣችሁ ያለው፣ እናንተን ወደኋላ እያስቀራችሁ ያለው። ልዩነታችሁ በጣም ሰፊ ነው። የአብይ አህመድ አስፋልት መሻገር ብዙ ነገር ነው የሚናገረው፣ ተራ ጉዳይ አይደለም። የደህንነቱን አቅም confidence፣ 4 ኪሎ ነኝ 4 ኪሎ ነኝ ስትል አልነበር? በእርግጥ ኪሎ 4 ኪሎ ሊሆን ይችላል። አንተ ግን 4 ኪሎ አይደለም። እና በጣም ሰፋ አድርጎ ላየው፣ በጣም ሰፋ አድርጎ ላሰበው፣ በጣም ሰፋ አድርጎ ለተመለከተው ሰው ብዙ ነገር የሚገልጥ ጉዳይ ነው። ብዙ ነገር የሚያሳይ ጉዳይ ነው። መልስ የሚሰጥ ጉዳይ ነው። ጠቅላይ ሚኒስትሩ ትላንትና ብቻ 5 ሚሊዮን ባለሳሳት coder ኦችን ለማፍራት ከዩናይትድ አረብ ኤሚሬትስ ጋር ተባብሮ የሚሰራ ፕሮጀክት ላይ ተገኝተው ነበር። ከዛ በኋላ የዳንኤል ክብረት መጽሐፍ ምረቃት ላይ ተገኝተው ነበር። ከዛ በኋላ ያልሰማናቸው በጣም በርካታ ስራዎች አሉ። በራሱ ይሄ 5 ሚሊዮን coder የሚባለው ፕሮጀክት በራሱ ሌላ ከፍታ ነው፣ ሌላ እይታ ነው። አንተ በጣም ብዙ እንትን ታወራለህ። እንግዲህ ምን ቢተማመን ነው፣ ምን ቢኖር ነው፣ ነገሩ እንዴት ነው የሚለውን ጉዳይ ይመልስ ነው። በጥቅል ግን ጉዳዩ ነገሩ ሁሉ በጣም አስቂኝ ነው። ልዩነቱ በጣም የሰፋ ነው። የሚሻለው ቶሎ ለጠረጴዛ መምጣት ነው። የማይሆኑ ነገር ውስጥ ከመግባት ቶሎ ለጠረጴዛ መጥቶ ነገሩን እንደሚሆን ማድረጉ በእጅጉ የተሻለ ነው የምለው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ውድ ሜዳችን ታዳሚዎች ቸር ቆዩን።